የሀረማያ ዩኒቨርሲቲ በቅርቡ የፕሮፌሰርነት ማዕረግ ሰጥቷቸዋል። በዩኒቨርሲቲው በአሁኑ ወቅት በመምህርነትና በተመራማሪነት እያገለገሉም ይገኛሉ። ከ40 በላይ የሆኑ የምርምር ስራዎችንም ሰርተዋል። የዛሬው እንግዳችን ፕሮፌሰር ተስፋ ሕይወት ዘሪሁን ናቸው። የከበረ ሰላምታችንን አልዘነጋንም። በተከታይነት ከፕሮፌሰር ተስፋ ሕይወት ጋር ያደረግነውን ቆይታ ወደ እናንተ ማድረስ ወደናል። ፕሮፌሰር ተስፋ ሕይወት በአጠቃላይ ከልጅነት ሕይወታቸው ጀምሮ እስካሁን ድረስ ያለውን የሕይወት ተሞክሯቸውን በዚህ መልኩ አውግተውናልና እንድትከታተሉን በአክብሮት እንጋብዛለን። ሰናይ ቆይታ።
ሙሉ ስሜ ተስፋ ሕይወት ዘሪሁን ነው። አባቴ ዘሪሁን ሽፈራው፣ እናቴ ደግሞ ወይዘሮ አዩዓለም ብርሃኔ ትባላለች። በጉለሌ ክፍለ ከተማ በተለመደው ጳውሎስ ወይም መድኃኔዓለም አካባቢ የሚባለው ስፍራ ነው። በእንደ አውሮፓውያን አቆጣጠር በ1980 ነው የተወለድኩትኝ። እንግዲህ እዛ ከተወለድኩ በኋላ ያው በአባቴ የስራ ምክንያት ብዙ ቦታ እንዘዋወር ነበር። በአዲስ አበባ ውስጥ በጣም ብዙ ቦታዎች ሽሮ ሜዳ፣ ካሳንቺስ፣ እንዲሁም ደግሞ even ቢሾፍቱ እንደዚህ እንንቀሳቀስ ነበር እና ከዚህ የተነሳ በ1980 እዛ ከተወለድኩ በኋላ እንደ አውሮፓውያን አቆጣጠር እስከ 86 አካባቢ በተለይ የመጀመሪያ እነዚህ pre-KG የሚባሉትን class ኦቼ ሚሽን ትምህርት ቤት ሽሮ ሜዳ በቀድሞ ባህራል ተብሎ በሚጠራው አካባቢ ወይም አሁን የአሜሪካ ኤምባሲ አጠገብ ያለ mission school ነው የተማርኩት። እንግዲህ እዛ ከተማርኩ በኋላ እንደገና ወደ ጉለሌ በመምጣት በ86 እንደ አውሮፓውያን አቆጣጠር አካባቢ 87 ሲሆን የአንደኛ ክፍል ትምህርቴን በህብረት በልጅነት ተብሎ በሚጠራው አካባቢ ትምህርት ቤት እዛ ተማርኩኝ። ከዛ በኋላ ነው እንግዲህ የትምህርት እንትኔ እያደገ ሄዶ እስከ ስድስተኛ ክፍል ከጨረስኩ በኋላ እዛ ህብረት በልጅነት ወደ አርበኞች የሚባል ራስ ደስታ አካባቢ በአርበኞች የአንደኛና junior ተብሎ የሚጠራው ትምህርት ቤት ውስጥ ሰባትና ስምንተኛ ክፍል እዛ ተምሬ ከዛ በኋላ እንደገና ወደ መድኃኔዓለም ትምህርት ቤት ተመለስኩ። መድኃኔዓለም ትምህርት ቤት high school የተማርኩበት ነው። ከ9 እስከ 12 ከቤቴ ፊት ለፊት ነበር። ልክ ትምህርት ሲደወል ነበረ class የምገባው። በጣም እዛው ቅርብ ነው። ሶስቱን አመታት እዛ ተማርኩኝና almost ወደ 90 አካባቢ ላይ ሲሆን ነው ከ12ኛ ክፍል እዛ ተምሬ በቀድሞ እንግዲህ የትምህርት ስርዓት በአዲስ አበባ ዩኒቨርሲቲ ነው join ያደረኩት 4 ኪሎ እዛ የተፈጥሮ ሳይንስ department ውስጥ የመጀመሪያ ዓመት ትምህርቴን እዛ ነው የጀመርኩት ማለት ነው። እዛ እንግዲህ almost በ1998 አካባቢ ማለት ነው እንደ አውሮፓውያን አቆጣጠር እዛ አንደኛ ዓመት ትምህርቴን ከተማርኩ በኋላ ነው እንግዲህ የእንስሳት ሕክምና ወደሚባለው ምርጫ ውስጥ የገባሁት። ሶስተኛ ምርጫ ነበር by the way የእንስሳት ሕክምና ሶስተኛ ምርጫ ነበር። የመጀመሪያ medicine ነበረ፣ medicine አልሆነም። ሶስተኛ ምርጫ የተሰጠኝ ያው የሕክምና ነገር በጣም ፈልግ ስለነበረ ሕክምናዎቹ ብቻ ነበር አስቀድሜ የሞላሁት። ከ17 ምርጫ ውስጥ ሶስተኛ ምርጫ እሱ ሆነና
ትንሽ የመሸሽ ነገር አለ ይባላል። ይህንን የእንስሳቱ ነገርና ተማሪዎች
ያኔ basically እኔ በቃ ሕክምና ይሁን እንጂ ምንም ነገር even nursing ሁሉ ሞልቻለሁ። For that matter ሌላ field ውስጥ ከምገባ ይልቅ ብዬ nursing የመሳሰሉትን ራሱ ወደዚህ አምጥቻቸው ነበር ምርጫዬ ላይ። ከዛ እንስሳት ሕክምና እንደመረጥኩ በእርግጥ አንዳንድ ጓደኞቼ በቃ እንዳይወጋን ምናምን ሁሉ ይሉኝ ነበር እኔን ማለት ነው። እና ግን እንዳልኩ ከዛኛው interest የተነሳ እሱን join አደረግኩኝ። እንግዲህ እሱ ደግሞ ቢሾፍቱ አሁን ተብሎ የሚጠራው ደብረ ዘይት ነው የዛ የእንስሳት ሕክምና ኮሌጁ የሚገኘው፣ ያኔ ፋክልቲ ነው የሚባለው። እዛ ነው join ያደረኩትኝ በ19 እንደ አውሮፓውያን አቆጣጠር በ1991 ማለት ነው። እዛ ከገባሁ በኋላ ነው እንግዲህ የእንስሳት ሕክምናን በጣም እየወደድኩት የመጣሁትኝ። በጣም በ interest ኡ passion ከማሳደር የተነሳ ገና ሁለተኛ ዓመት ላይ ሆኜ senior ከተባሉ ሰዎች ጋራ ሕክምና ውስጥ ሰራ ነበረ፣ አግዛቸው ነበረ። በጣም ይወዱኝ ነበረ። እቃ እንዳቀብል ያደርጉኛል እና የትምህርት እንትኑ ውስጤ በጣም እየዳበረ መጣና እየወደድኩት መጣ። ከዛ በኋላ ነው እንግዲህ የትምህርት የእንስሳት ሕክምና በጣም ወደ ውስጤ እየገባ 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 መጣ። በተለይ ደግሞ ሶስተኛ ዓመት ላይ የምንማረው veterinary pathology ወይም ደግሞ የእንስሳት ስነ ደዌ ተብሎ በተለምዶ የሚጠራው ማለት ነው። እሱ ላይ የሚያስተምረኝ የነበረ ፕሮፌሰር ሞገስ ወልደ መስቀል ይባላል። አሁን በአሜሪካ ውስጥ ነው የሚገኘው። በቅርብ ጊዜ ወደ University of ጎንደር አካባቢ እንዲሁም ደግሞ በስራ አጋጣሚ ወደ USA ሄጄ በነበረ ሰዓት እዛ ተገናኝተናል። በየጊዜው ባገኘኝ ቁጥር ቋንቋችን pathology ነው እና እሱ inspire አደረገኝ more pathology ን በጣም እንድወደው ሆነና even ልክ ከዛ graduate አድርጌ በ2004 ከእንስሳት ሕክምና በምወጣበት ጊዜ ቀጥታ ወደ ሌላ field መሄድም አልፈለኩም። ሀረማያ ዩኒቨርሲቲን join ካደረኩ ከተወሰኑ ዓመታት በኋላ ቀጥታ በ pathology ነው መሰልጠን ያለብኝ ብዬ ወደ pathology እንድገባና specialization በዛ እንድቀጥል ምክንያት የሆነኝ ፕሮፌሰር ሞገስ ወልደ መስቀል አስተማሪ የነበር pathology። እንግዲህ በዛ በእንስሳት ሕክምና ኮሌጅ ቆይታዬ ውስጥ የምርምር እንትን የሚያደገው እዛ ውስጥ ነው። በተለይ ደግሞ እዛ በነበርኩ ጊዜ የተለያዩ award ኦችም ነበሩ። በኢትዮ ጃፓን Association የተሰጠ scholarship ነበር። የመጀመሪያው የኛ batch ነው። አምስት ልጆች መካከል ከዛ ውስጥ ከሶስት ልጆች መካከል አንደኛው እኔ ነበርኩ ማለት ነው። የዛን scholarship ያገኘው። በእኛ ጊዜ ይሰጥ የነበረው አክሊሉ ለማ የሚባለው scholarship ነው። ከዛ በወር 150 ብር ይሰጡ ነበረ። እንደገና ከዛ በኋላ ሚትሱቢሺ የሚባለው መጣ። ከዛ ሶስተኛ ኢትዮ ጃፓን Association የሰጠው scholarship ነው። በዛ scholarship support ይደረግ ነበረ። በመቀጠልም ደግሞ በኋላ ከጥሩ ውጤት ያላቸው ተማሪዎችን ከማበረታታት አንጻር ተብሎ የምርምር ስራችንን የመጨረሻ የመመረቂያ ጽሁፋችንን እንድናዘጋጅ ተመድቤ የነበረው በፊት ጊዜ International Livestock Center for Africa ተብሎ የሚጠራው፣ አሁን ILRI የሚባለው International Livestock Research Institute፣ እዛ ውስጥ ተመደብኩ ማለት ነው። እዛ ደግሞ በጣም ጥሩ የሆነ የ research facility ነበረው። በአራት supervisor ነበረ ያኔ supervise የተደረገው thesis ኡ ራሱ። በግቢ ውስጥ ዶክተር ከላይ በልሁ የሚባል ነበረ የኔ አንደኛው supervisor። ከ International Livestock Research Institute ደግሞ the late professor animal scientist ዶክተር አዛገ ተገኝ እሱ ነበረ supervisor እና ሁለቱ ያላቸው የ research caliber በጣም ከፍተኛ ነው። በጣም ጥሩ ተመራማሪዎች፣ devoted, dedicated ናቸውና ከነሱ ስር supervise መሆኔ የምርምር ስራን በደንብ early እንዳውቅ፣ እንዴት data ወደሚጨበጥ የምርምር ውጤት መቀየር እንደሚቻል፣ እንደገና ደግሞ research በተለይ በ animal health ላይ ያሉትን research ኦች methodology ያቸውን early፣ statistical analysis ን early እንድማር አድርጎኛል ማለት ነው እና በጣም inspire አድርገውኝ ነበረ። ትንሽም ጫን ይሉኝ ነበረ ስራ ላይ። በተለይ እነ ዶክተር አዛጋ በጣም ነበረ የሚጫነው ተማሪዎችን እና ያ ደግሞ more አቅማችንን እንድንጠቀም፣ ስራችንን በአግባቡና አጥጋቢ በሆነ መልኩ እንድንሰራ አስችሎናል። እንግዲህ እዛ ውስጥ International Livestock Research Institute ያለው በጣም ትልቅ facility ነው፣ የ research facility ያለው። ስለዚህ field research፣ laboratory research እንድንሰራ፣ የ field data ን እና የ laboratory data ን ወስደን ቀምረን ወደሚታይ ውጤታማ ወደሆነ policy recommendation ሊያመጣ የሚችል ነገር እንድንሰራ በዛ early age ላይ መንደርደሪያ ያደረጉን እነዚህ ሁለት ሰዎች ናቸው። በእርግጥ ሌሎችም ዶክተር ገበየውና ከአዲስ አበባ ዩኒቨርሲቲ እንዲሁም ደግሞ ከኢልሪ ደግሞ ሳልቫዶር የሚባል ስፔናዊ animal scientist advise አድርገውኛል እና ያው thesis ኡም በጣም በጥሩ ሁኔታ ነበር የተጠናቀቀው። Then immediately እዛ ውስጥ እያለሁ ነው በተፈጥሮ የማስተማር intuition አለኝ። በጣም deep የሆነ የማስተማር passion አለኝ እና አባቴ ራሱ በፊት ጊዜ አስተማሪ እንድሆን አይፈልግም። እሱ የሚፈልገው ወይ ዶክተር ሐኪም ሆኜ እንድሰራ እንጂ የማስተማር career እንትን እንድልበት አይፈልግም ነበር። እኔ ግን no፣ አስተማሪ ነው የምሆነው ይል ነበር። ግን ምርጫዬን አይጫነኝም ነበረ እና በተለይ ደግሞ አባቴ በጣም በህይወቴ ውስጥ ትልቅ አስተዋጽኦ ካደረጉ ሰዎች መሀል ነው እና የኔ ስም ሲነሳ የአባቴ ስም ሁልጊዜ እንዲነሳ እፈልጋለሁ። ምክንያቱም early age ላይ በተለይ እስከ 10ኛ ክፍል ባለው እድሜ ላይ በጣም የኳስ ዝንባሌ ነበር። በተለይ ደግሞ በእግሬ ግራኝ ስለነበርኩ በቃ ሰው ሁሉ ማራዶና ይላል። ስለዚህ ያ ደግሞ ኳስ ላይ እንዳተኩር ያደርገኝ ነበረ። አባቴ ደግሞ ያን ስለማይፈልግ የሚረባ አጥር ከሌለው ግቢ ውስጥ እየኖርን ከግቢ እንዳትወጡ እንባል ነበረ እና more ወደ ትምህርቴ እንዳተኩር ነበር የሚፈልገው እና ብዙ ጊዜ በቁጣ በዱላም ቢሆን ሞክሯል እና ምንም የማይቻል በሆነ ጊዜ አንድ ቀን ግን የማልረሳው በተለይ አባቴን ሁሌ የማነሳበት ነገር ምንድን ነው ያለኝ፣ ይመታኛል ብዬ በጠበቅኩበት ሰዓት ላይ እጄን ይዞ መኝታ ቤት ቁጭ አረገኝና አንድ ትልቅ ቁም ነገር ነገረኝ። አንተ የቤተሰቡ ታላቅ ልጅ ነህ። ልጆች አንተን ነው፣ ታናናሽ ወንድሞች አንተን፣ እኔ የመጀመሪያ ልጅ ነኝ ቤቴ እና ወንድሞችህ አንተን ነው የሚከተሉት። አንድ እህት አለችኝ እና ስለዚህ አንተ መሰረታዊ የሆነ ነገር መልህቅ መጣል አለብህ ለእነሱ ያንተን ፈለግ ስለሚከተሉና ኳስ ደግሞ የእግር ኳስ ሀብቱ እግሩ ነች እና እግሩ ከተሰበረ ህይወቱም እዛ ላይ ያቆማል። ነገር ግን እውቀት ያለው ሰው ግን እጁ ቢቆረጥ፣ እግሩ ቢቆረጥ፣ ከወገቡ በታች ቢቆረጥ፣ ምንም ቢሆን እውቀት እስካለው ድረስ ያንን እውቀቱን እየመነዘረ መኖርም መጥቀምም ይችላል። ብልና ዝገት የማይበላው፣ ቀማኛና ዘራፊ የማይዘርፈው ሀብት እውቀት ብቻ ነው። ስለዚህ ይህንን እውቀት ነው ነገ የሆነ ቦታ ላይ የሚያደርስ፣ ምርጫው ግን ያንተ ነው ብሎ እያለቀሰ ነው ያንን የነገረኝ። የሚገርምህ ልክ ከዛን ጊዜ በኋላ ከኳስ ተጫዋችነት ወደ ኳስ ተመልካችነት መጣሁ። መጫወት አልቻልኩም። በቃ paralyze አደረገኝ። የነገረኝ ነገር በአንድ ጊዜ ነው ውስጤ ገብቶ እንትን ያለኝ። እና እንደውም ደግሞ ትንሽ እየቆየው ልክ 10ኛ ክፍል የመጨረሻው አካባቢ ላይ ስደርስ ኳስ የሚባል ነገር አስጠላኝ። ማየት ራሱ አስጠላኝ በቃ። ከዛ ወደ ጓደኞቼ ጋር አብሬ እንትን ማድረግ ጀመርኩኝ። በትምህርቴ ላይ ብቻም መጫን ጀመርኩኝ ራሴን። ብዙ ነገሮች እንትን ማድረግ ጀመርኩ። መጽሐፎች መግዛት ጀመርኩ። ቤቴን library ያደረግኩትኝ። ክረምት ላይ በፊት በቃ ኳስ ክረምት መጥቶ ኳስ እስክጫወት ብዬ የምለውን ታሪክ በሙሉ አበቃ። ቀጥታ ወደ ትምህርት ብቻ ሆነ፣ መጽሐፍ ማንበብ ሆነ፣ library ሆነ። እና የመጽሐፍ ደግሞ intuition አለኝ። በጣም የመጽሐፍ inclination አለኝ። የአማርኛ መጽሐፎች እጽፋለሁ። አንድ እንግሊዝኛ almost አላለቀም፣ ግን Life as Flame of the Candle የሚል መጽሐፍ ለመጻፍ ሞክሬያለሁ። የህይወት ጉዞ የሚል አጭር ልቦለድ ጽፌያለሁ እና የመጽሐፍ ነገር ዝንባሌ ላይ መጣሁኝ። ብቻዬን ስሆን በመጽሐፍ በማጥናት አሳልፋለሁ እና አባቴ በእኔ career ውስጥ በጣም ትልቅ የህይወት ለውጥ እንዳመጣ dynamic የሆነ
ምናልባት የታያቸው ተስፋ ይኖራል።
አዎ፣ ምንድነው እሱ እንደሚነግረኝ ከሆነ ህፃን እያለ ራሱ ቤት ውስጥ መብራት ሲጠፋ እኔ መብራት እንዴት ነገ እኮ ትምህርት ቤት ጠየቃለሁ፣ ነገ እኮ እጄን አውጥቼ መመለስ አለብኝ፣ ስለዚህ መብራት እስኪበራም አልጠብቅም ብለህ እየጎተትክ የውጭ መብራት፣ የውጭ አስፋልቱ የለም፣ የውጭ መብራት እዛ ድረስ ካልሄድኩ ብለህ ትታገል ነበረ ይለኛል። እና ውስጤ ላይ ያ የትምህርት ፍላጎትና ረሃብ ልጅ እያለው ያውቃል። እና ከዛ በኋላ ያለው ላይ ይሄ distraction ነው ብሎ ያምናል። ይሄ ኳሱ ምኑ ምኑ ውስጤ ያለውን አቅም ያውቃል። ግን ይሄ distraction ያመጣው ነው እንጂ አንተ ውስጥ ያለው ነገር ያ ነው ብሎ ያምናል። እና በልጅነት በጣም ትምህርት ትወድ ነበር ይለኛል። እውነቱን ደግሞ mission ትምህርት ቤት እንኳን በመማርበት ጊዜ በዛ በለጋ እድሜ ትንሽ ትዝ ትዝ የሚለኝ ምንድን ነው፣ ጠዋት እስከ 9 ሰዓት mission እማርና ከ9 እስከ 12 ትንሽዬ ጨዋታ እንደዚህ ከአጎቴ ከኔ ጋር ነው የኖረው። አጎቴ ጋር ያጫውተኝና አጎቴ መሰረተ ትምህርት አማ ደስታ የሚባል ትምህርት ቤት ሽሮ ሜዳ ያስተምር ነበር። ማታ ደግሞ ከሱ ጋር ሄጄ የማታ እማራለሁ እንደገና እና more በትምህርት ነው ያደግኩትኝ እና ያኔ አይሰለቸኝም፣ የትምህርት ረሃብ አለኝ እና ውጤቴም ደግሞ ጥሩ ወጣ ነበር። ያኔ በደረጃ ወጣ ስለነበረ፣ ከ1 እስከ 3 ውስጥ ወጣ ስለነበረ ሽልማት ይዘጋጅልኛል። የአካባቢ ሰዎች ራሱ ቦርሳ የሸለሙኝ ቦርሳ እስከ ቅርብ ጊዜ ነበረ እና ያን ስለሚያውቅ ለወደፊቱ ያ ነው ያንተ career ይሄ ነው ብሎ ይለኝ ነበረ። ግን ያው ዞሮ ዞሮ በእሱ የፈለገው father በሕክምና ውስጥ እንድቀጥል ነበር። እኔ ደግሞ የማስተማር ነው። የሚገርመው ነገር ከማስተማር ጋር ተያይዞ አንድ ነገር ፈጣሪ እግዚአብሔር በውስጥ ያስቀመጠው ነገር ነው ብዬ የማስበው ትልቁ ነገር ምንድን ነው? ማስተማርን አራተኛ ዓመት ተማሪ ሆኜ ጀምሮ የት ነው የምትሄደው ሲሉኝ ሀረማያ ዩኒቨርሲቲ ነበር። ሀረማያ ዩኒቨርሲቲ አቅጣጫው ራሱ ቤት እንደሆነ አላውቀውም በዛ ሰዓት ላይ። ለምን ግን ሀረማያ ዩኒቨርሲቲ እንደምለው አላውቅም። እና የት ነው የምትሄደው ሲሉኝ እኔ አስተማሪ ነው የምሆነው፣ ከሄድኩም ሀረማያ ዩኒቨርሲቲ ነው የምሄደው እላለሁ። የእኔ ጓደኞች ሀረማያ ዩኒቨርሲቲ እንደገቡ አንዳንዶቹ እዛ አካባቢ እንደሆኑ እሰማለሁ። ከዛ ውጭ ግን የለም። አምስተኛም ዓመት ሆኜ እንደዛው። መጨረሻ ላይ ደግሞ እግዚአብሔር ፈቅዶ ወደ ሀረማያ ዩኒቨርሲቲ መምጣት ችያለሁ ማለት ነው። በ2004 immediately ከጨረስኩ በኋላ በእንደ አውሮፓውያን አቆጣጠር በዛው 2004 ዓመት August 10 ላይ ነው ሀረማያ ዩኒቨርሲቲን join ያደረግኩት ማለት ነው።
ቆይታ እስቲ ከመማር ማስተማሩ ጥናትና ምርምር ማድረጉ ነበር እና በአጠቃላይ የሕክምና ትምህርትንም እንግዲህ በእንስሳት ረገድ ያለውን እናነሳለን። ምን ይመስል ነበረ? በተለይ ሀረማያ ዩኒቨርሲቲ ከመጡ በኋላ እንዲሁም ደግሞ ለትምህርትም በድጋሜ ወደ ማሌዥያ ካልተሳሳትኩ ሄደዋል እና እሱንም ጠቅለል አድርገው ቢነግሩን።
Well፣ እንግዲህ በ2004 እንደ አውሮፓውያን አቆጣጠር እዚህ ከመጣሁ በኋላ August 10፣ በዛ ጊዜ በጣም lucky ነኝ ብዬ የማስበው ሀረማያ ዩኒቨርሲቲ በዛው አመት ላይ በ October 31 ላይ 50ኛ ዓመቱን ያከብር ነበር እና እዛ 50ኛው ዓመት ላይ ራሱ ተገኝቻለሁ የዩኒቨርሲቲ ማለት ነው። እና ለእኔ that was very historic። እንግዲህ ከመጣሁ በኋላ እንስሳት ሕክምና ፋክልቲ ነው የሚባለው የነበረው ያኔ እንደመጣው join ያደረግኩትኝ። በዛ ፋክልቲ ውስጥ በጣም ጥቂት staff ኦች ነበሩ። ከተመሰረተ ገና አንድ አመቱ ነው ከተከፈተ ማለት ለብቻው። በፊት እዛ የነበሩ staff ኦች በ animal science ውስጥ በ College of Agriculture ስር ነበሩ። ከዛ በኋላ ግን ወዲያው በ2004 ላይ አንደኛ ዓመት ራሱን ችሎ መቀበል ሲጀምር ፋክልቲ ያኔ ነው join ያደረግኩት። ስለዚህ የእኔ senior የነበሩ ሁለት መምህራኖች ራሱ እዛ አገኘኋቸው ማለት ነው። ስመጣ አዲስ አልሆነብኝም። በእርግጥ ግቢው በጣም ትንሽ ነበር ያኔ፣ ብዙ ብዙ ነገሮች አልነበሩም። እነዚህ አሁን የምናያቸው የፕሬዚደንት ህንፃዎች አልነበሩም። እዚህ ጋር የምናየው የ resource center ኡ አልነበረም። የረውዳ ካፌ ምናምን የምንላቸው በሙሉ የሉም። ባዶና ጫካ ነበር ያኔ። ግን በጣም ግዙፍ የሆነ ብዙ ማህበረሰብ ይኖርበት የነበረ ነውና በዛን ጊዜ ደግሞ የነበሩት የአመራሮቹን በዩኒቨርሲቲ ደረጃ በጣም supportive ነበሩ። ከመጣ ብዙ ሳይቆይ በስብሰባ ላይ ፕሬዚደንቱ ስማችንን ይጠራል። እንዴት እንዳወቀን ራሱ አናውቅም። እንግዲህ በዛ ሰዓት ወይ ጥቂት መሆናችን እንደነበረን ያሳያል፣ ወይም ከዛ ውጭ ደግሞ ምንድነው በጣም encouraging እንደነበረ environment ያሳያል። እና እዛ ከገባው በኋላ የተለያዩ ኮርሶች አስተምር ነበረ። በዛን ሰዓት ያው specialization ገና ስለነበረ የተለያዩ ኮርሶች ይዝ ነበረ። ለ animal science፣ ለዛው ለ veterinary ኮርሶች ሰጥ ነበረ። በተለይ ደግሞ የ veterinary public health፣ pharmacology and toxicology የሚባሉ ኮርሶች እሰጥ ነበረ። እንዲሁም ደግሞ በጣም interest ስለነበረኝ የ pathology እንዳልኩ የስነ ደዌ አልተመደብኩም ነበርና ዲኑ ጋር ቀጥታ ገብቼ ሌሎች የተመደቡልኝን ኮርሶች ይይዛለሁ፣ ችግር የለውም። ግን በተጨማሪ በዛ area ላይ እኔ መቀጠል ስለምፈልግ እባክህ ወይ attach እንኳን ተደርጌ ከሌሎች መምህራን ጋራ እሱን ኮርስ ቢይዝ ስለው በጣም ደስ አለው። ዶክተር መሐመድ አብደላ ይባላል የመጀመሪያው እንግዲህ የኮሌጁ ዲን የነበረው ማለት ነው። ከመማር ማስተማር በተጨማሪ እንግዲህ ኮሌጁ የማህበረሰብ አገልግሎቶችም ይሰጣል። በተለይ በእንስሳት ሕክምና ለአካባቢው ማህበረሰብ የመስጠቱ ገና እየጀመረ ቢሆንም እነዚህ የውሻ እብደት በሽታ ተብሎ የሚጠራ አለ። ብዙ ጊዜ የእብድ ውሻ በሽታ ነው የምንለው። የአባባል በጣም ስህተት ነው። ምክንያቱም የእብድ ውሻ በሽታ አይባልም። መጀመሪያ እብድ ውሻ ካል ራሷ መጀመሪያም ታሟል ማለት ነው። የውሻ እብደት በሽታ ነው የሚባለው። በተጨማሪም ደግሞ training እና አንዳንድ ወርክሾፖች ለማህበረሰቡ በመስጠት involve እናደርግ ነበረ። Research ኦች እንጽፍ ነበረ። የምርምር ጽሁፎች እንሰራ ነበረ። በተለይ ከ senior ኦቻችን ጋር አብሮ በመሆን በ group በመፍጠር አብረን እንጽፍና ያው አንዳንድ ምርምር እንትኖች ደርሶናል። ትዝ ይለኛል በዛን ጊዜ የሰራሁት የመጀመሪያው research በ Newcastle disease እና infectious bursal disease የሚባል አለ፣ ወይም ደግሞ Gumboro disease የሚባል፣ በሌላ አባባሉ ደግሞ የዶሮ ኤድስ የሚባል በሽታ አለ። ዶሮ ከያዘ የሚገድል ነው። የሰውነትን የመቋቋም ኃይል የሚገታ ስለሆነ ነው ከኤድስ ጋር የተመሳሰለው። በዛ ላይ በአጋጣሚ ሆኖ ምርምር አግኝተን በዛ ላይ ምርምር ሰርተናል እና early እዚህም join ካደረኩ በኋላ ያን ሰራው። አጋጣሚ ሆኖ በኋላ ማስተርሴን ራሱ በዛው ቫይረስ ላይ ነው የሰራው፣ infectious bursal disease በሚባለው ማለት ነው። እና የኔ እንደ pet ነው ብዬ የምቆጥረው፣ የኔ pet በቃ እሱ ነው፣ IBD የሚባለው ቫይረስ ላይ ያለ ነው። ለወደፊቱም በጣም ለረጅም ዓመታት ሰራዋለሁ ብዬ የማስበው እንደ እግዚአብሔር ፈቃድ እዛ በሽታ ላይ ነው። ሀገራችን ውስጥ ክትባት እስካሁን አለ የሚሰጥ፣ ግን የራሳችን ክትባት የለንም፣ ከውጭ ነው የምናስመጣው። እና ቀጣይ የምርምር ሀሳባችን፣ የምርምር ሀሳቡን ዩኒቨርሲቲውም እንደሚቀበለው ቃል ገብቶልናል። የ drug ና የመድኃኒትና እንዲሁም ደግሞ የክትባት ምርት ስለሆነ የክትባት ምርቱ ላይ በተመለከተ በዚህ ቫይረስ ላይ እሰራለሁ ብዬ አስባለሁ። እና እንግዲህ እዚህ በነበረኝ ቆይታ ከ2004 እስከ 2007 በእንደዚህ አይነት መልኩ የማህበረሰብ አገልግሎት እየሰጠን በዛች በምናገኛት young faculty research እየሰራን እንትን ብለናል። በዛን ጊዜ የሚመረቁ ተማሪዎች ስላልነበሩ የመማር ማስተማር ጽሁፋቸውን የምናይበት አጋጣሚ የለም። ግን ሌሎች ለምሳሌ በተለይ animal science ያሉ ሰዎች ያኔ በጣም ነበር የምታወቀው። ኮሌጅ ላይ ከምታወቀው ይልቅ animal science በጣም ነው የምታወቀው። ተማሪዎቹም ያውቁኛል፣ staff ኦቹም እዛ ያሉት ያውቁኛል። ምክንያቱም የእነሱ የምርምር ጽሁፍ ሲቀርብ እንደ ገምጋሚ ሆኜ እሄድ ነበረ፣ ገመግም ነበረ እና በኋላ ሰዎች feedback ይሰጡኝ ነበረ ምን ያህል እንደጠቀማቸው የመሳሰሉት። እና ከዚህ የተነሳ እኔም ደግሞ motivated ሆኜ ከነሱ ጋር ያለኝን link አጥብቄ የምርምር ስራም ከነሱ ጋር በተጓዳኝ እሰራለሁ። በተጨማሪ ደግሞ አንዳንድ ጊዜ የ dairy farm ላይ አንዳንድ minor የሆኑ surgery ዎች ያኔ እንሰራ ነበረ። Poultry farm ላይ በተለይ ደግሞ በጣም involve አደርግ ነበር። እንደውም እንደ focal person እስከ ቅርብ ጊዜ focal person ሆኜ እዛ ላይ ሰራ ነበረ። ዶሮዎች ስናመጣ ከደብረ ዘይት ብዙ ጊዜ ስናመጣ የጤናቸውን ሁኔታ አይቶ የመረከቡን ሁኔታ እኔ ነኝ እንትን የምለው ከኮሌጅ።
ግድም ይላል በሁለቱም ካላቸው
አዎ፣ በቃ naturally አብረው የሚሄዱ ስለነበርና እንግዲህ እስከ 2007 በዚህ አይነት መልኩ እንትን አልኩ። በዛ ሰዓት ላይ እንግዲህ still አላገባሁም። እዚሁ ግቢ ውስጥ ነበር ግን የምኖረው። እንደመጣሁ ኪራይ የሚባል አላቅም። ከአካባቢ ውጭ ኖሬ አላቅም። በቃ እዚህ ግቢ እግሬ ከገባበት ጀምሮ እስካሁን ድረስ ከግቢ ውጭ ኖሬ አላቅም። ከ2007 ላይ ሲደርስ በአጋጣሚ ሆኖ የውጭ እድል አገኘውና በኔዘርላንድ መንግስት ኑፊክ በሚባል ፕሮጀክት ወደ ማሌዥያ በመሄድ ዩኒቨርሲቲ ፑትራ ማሌዥያ የሚባል research university ነው። እዛ ሄድን። በዛ ሰዓት ላይ ብቸኛው የ veterinary ኮሌጅ ማሌዥያ ውስጥ እዛ ነው የሚገኘው፣ ሌላ ቦታ የለም። በ2010 ግን ሌላ ደግሞ ዩኒቨርሲቲ ከላንታን ማሌዥያ የሚባል ሁለተኛ ፋክልቲ ከፍተዋል እና ያኛው የመጀመሪያው ፋክልቲ ሆኖ እዛ ዩኒቨርሲቲ ውስጥ ከ72 ሀገራት የሚመጡ ተመራማሪዎች እና ተማሪዎች ነበሩ። ከነሱ መሀል ኢትዮጵያ አንዷ ነች። በአጋጣሚ ሆኖ ደግሞ እዛ የዩኒቨርሲቲ ፑትራ ማሌዥያን International Student Association የሚባል አለ። እዛ ውስጥ የ secretary general በመሆን አገልግያለሁ። አገሩን ኢትዮጵያንም represent አድርጌ እዛ ውስጥ ሰርቻለሁ። እንዲሁም ደግሞ የ veterinary graduate association ደግሞ አለ የኮሌጁ፣ የዛ ደግሞ ምክትል ፕሬዚደንት ሆኜ እዛ ውስጥ ሰርቻለሁ። እዛ ከገባሁ በኋላ እንግዲህ almost ላለፉት ብዙ አመታት the top 10 scientist ተብሎ በማሌዥያ ውስጥ የሚጠቀስ ፕሮፌሰር ዶክተር ሄር ቤጆ የሚባል ሰው ነበር የኔ supervisor እና I was very lucky በሱ supervision ውስጥ በማለት በጣም ቀላል ሰው ነበረ። በብዙ ይደግፈኝ ነበረ። በተለይ ደግሞ እንደገባው የምርምር ዩኒቨርሲቲ ስለሆነ እንደ contemporary እንደተለመደው አይነት ምርምር አይደለም የሚሰራው። መጀመሪያ 2 ዓመት አንድ ዓመት ኮርስ ሰርተህ ከዛ ሁለተኛ ዓመት proposal ጽፈህ ከዛ በኋላ ምርምር ስራ ሰርተህ defend ማድረግና እንደዛ አይደለም። ገና እንደገባሁኝ እኔ almost በጥቂት ወራት ውስጥ proposal አምጣ ነው ያለኝ። Proposal አመጣው። ከ proposal ኡ አንጻር ይሄን ይሄን ኮርስ ብትወስድ ጥሩ ነው የሚለው ለምርምሩ የሚጠቅሙኝን ኮርሶች አብረን ቁጭ ብለን መረጥን። ከመረጥን በኋላ research ብለህ የምትመዘገበው ኮርስ አለ። Research ብቻ 9 credit እና almost ለ6 ሴሚስተር 54 credit እንዳለ research እና እዛ ውስጥ ቀጥታ proposal ኤን defend ሳላደርግ already እኔ ዶሮዎችን አምጥቼ የምርምር ስራ ለመስራት ዶሮዎቹን አዘጋጅቻለሁ። Proposal ኤን ራሱ ያቀረብኩት ከዶሮ ቤት ወጥቼ ልብሴን ቀይሬ ነው proposal ኡን ያቀረብኩት። የሚገርም የሁለቱን አመት research ስራ እኔ በመጀመሪያው አመት ጨረስኩ፣ objective ማለት ነው። ከዛ ጨርሼ supervisor ኤ በቃ እኔ ወደ እዛ ደግሞ ሀገር ወደ PhD መቀየር ትችላለህ፣ ወደ PhD ልቀይረው በቃ already በአንድ አመት አግኝቻለሁ ስለው ደስተኛ ሆነና ልንቀይር ባለበት ሰሞን ላይ ያው በአጋጣሚ ሆኖ ከሀረማያ ዩኒቨርሲቲ ጋር የሆነ ግንኙነትና ስምምነት ስለነበራቸው ማስተርሱን መጀመሪያ መጨረስ አለበት የሚል ውሳኔ መጣ።
ከዛ በኋላ እኔም በቃ ማስተርስ የመጨረስ ስራ ሂደት ላይ እንትን አልኩኝ። Supervisor የ postgraduate ተባባሪ ዲን ነበረ። በጊዜው ተባባሪ ዲን ስለነበረ ምን አደረግኩኝ? የምሰራቸውን ስራዎች publish የማድረግን እንትን ይሰጠኝ ነበር። በተለይ እዛ አካባቢ ላይ ያሉ የትኛውን ኮንፈረንስ ሲኖር paper ኦቻችንን ብዙ ስራዎች ስለሰራን even ከኔ ተጨማሪ የሆነ የ thesis አካል ያልሆነ ሌላ ቫይረስን በመጨመር ከኔ ቫይረስ ጋር አብረን ሌላ ምርምር ሰርተን እንደዛ አይነት ውጤቶችን ማቅረብ፣ የራሴንም research ኦች ደግሞ የተለያዩ ኮንፈረንሶች ላይ ማቅረብ ስፖንሰር ያደረገኝ ነበር። የተለያዩ state ኦች ይልከኝ ነበረ። እዛ ውስጥ ማሌዥያ ሄደን ከነበረን ኢትዮጵያውያኖች መካከል ከ15ቱ የማሌዥያ state ኦች ስምንት ውስጥ የሄድኩት ብቸኛው ሰው ነኝ።
ከፕሮፌሰር ተስፋዬ ዘሪሁን ጋር ያደረግነው ቆይታ በዚሁ የሚጠናቀቅ አይደለም። የመጀመሪያውን ክፍል እዚሁ ላይ ማብቃት ተገደናል። በክፍል ሁለት እንገናኛለን። ለአሁኑ ግን ለነበረን ቆይታ ከልብ እናመሰግናለን። በክፍል ሁለት እስክንገናኝ ድረስ ጤና ይስጥልኝ።